በዩቱብ እየተከታተላችሁ ያላችሁ እግዚአብሔር ዘመናችሁን ይባርክ። ዩቱቡ እንዲያድግ ሰዎች እንዲደርሳቸው share አድርጉት። አሁን እግዚአብሔር ይባርካችሁ፣ ዘመናችሁ ይባረክ። ልናፍር ወይም ልንፈራ አይገባም። ለምን ቢባል እኛ አዲስ ፍጥረት ነን። እስኪ አዲስ ፍጥረት ነው ይበሉ። አዲስ ፍጥረት ስለሆን የምድራዊ ነገር ሊይዘን አይገባም። ይሄ በሁሉ እኔ ያለ እናንተ ጋር ለሁላችን ያለ ነገር ነው። በጥያቄ ቢጀምር ደስ ይለኛል። መጽሐፍ ቅዱስ የተጻፈው ለምንድን ነው የተጻፈው? ለትምህርታችን ነው። መጽሐፍ ቅዱስ የተጻፈው ለትምህርታችን ነው፣ ወይም reference ነው። Testimony አለው። አሜን። ተግሳጽ አለ። ሁሉን ይዟል መጽሐፍ ቅዱስ። የምንፈራ የምናፍርበትን ነገር የሚያሳፍረውን ነገር ምን ብለናል ይላል ሐዋርያ ጳውሎስ፣ ጥለናል ይላል። የሚያሳፍረንን ነገር ምን ብለነዋል? ጥለነዋል። እግዚአብሔር ነገሮቹን ለሰዎች ሲገልጽ በአንድ ጊዜ ቢገልጸው ምንም የሰው አእምሮ ሊሸከመው ስለማይችል ቀስ እያደረገ ነው release የሚያደርገው እግዚአብሔር። የሰማችሁ ነው። ደረጃ በደረጃ ነው የሚገልጸው። ከምንሸከመው በላይ ከአቅማችን በላይ የሆነ ነገር በአንድ ጊዜ ቢሰጠን መሸከም አንችልም። ፍጥረታችን እሱ ያውቃል። ምክንያቱም አዳም ከወደቀ በኋላ ነው ያ ሁሉ የሆነው። ከዛ በፊት እኮ ሰው perfect ነው። የእግዚአብሔር ስም ብሩክ ይሁን። ልክ ኢየሱስ ሲገለጥ ምን አይነት ሰው ሆኖ የተገለጸው? ያ የመጀመሪያው አዳም ሳይወድቅ የነበረውን ሁለተኛው አዳም ያለው እኮ ለዚህ ነው። ሮሜ ምዕራፍ 5 ላይ ኢየሱስ ሁለተኛው አዳም ሆኖ ነው የተገለጸው። ማለት ከኃጢአት በፊት የነበረው አዳም ማለት ነው። ድካም የለም፣ ሀፍረት የለም። ሁለቱም ልብስ አልለበሱም፣ ግን አይተፋፈሩም ነበር ይላል። ለምን? ሀፍረትን የሚያመጣው ኃጢአት ስለሆነ። እና ዛሬ የምንመለከተው እዚህ ላይ ምን ይለናል መጽሐፍ ቅዱስ? ኢዮአብና ሰራዊቱ ወደ ጦርነት ሂደው ንጉሥ ዳዊት በቤቱ በሰገነት ላይ ይመላለስ ነበር ይላል። ታውቃላችሁ መመላለስ አንዴ ከዛኛው ጫፍ ወደዚህ እያለ ይመላለሳል። ሲያይ የሆነች ሴት ትታጠባለች። እኔ አላቅም እንዴት እንዳያት፣ ምን ሜዳ ላይ ነው የምትታጠበው ወይስ ግቢያ ውስጥ ነው አላቅም። አያት፣ በጣም የምታምር ሴት ነች ይላል፣ ቆንጆ ነች ይላል ቤርሳቤ። እና ምን አደረጋት ይላል፣ ወሰዳት እና ከእሷ ጋር ምን አለ? ተኛ ይለናል። ብላችሁ ሰሙኝ። ከእሷ ጋር ምን አለ? ተኛ። ሴትየዋ ባለትዳር ነች። ቆዩ እስኪ ይሄ ነገር ሚስጥር ነው ወይስ ግልጽ ነው? ሰው ሁሉ እንዲያውቀው የሚገባ ነገር ነው። መልሱልኝ። ሚስጥር ነው። አሁን አንድ ሰው እዚህ church ሊያመልክ መጥቶ እግዚአብሔር ያንን ነገር ቢገልጽልኝና ብናገር የሰውየውን ሚስጥር ዘረገፈው ይባላል አይባልም? ከዛ ሰዎች ምን ይላሉ? እግዚአብሔር ሚስጥርን ይደብቃል እንጂ አይገልጽም። No፣ ይሄን ነው ዛሬ የምናየው። መጽሐፍ ቅዱስ ላይ የተጻፈው። አንድ ነገር ልንገራችሁ፣ ነግራችኋለሁ፣ ትምህርት ነው ብያችኋለሁ። አንድ ሰው ወደ ክርስቶስ ኢየሱስ ሲመጣ ምንድን ነው ነው የሚለው መጽሐፍ ቅዱስ። ባለፈው ተምረናል። አዲስ ፍጥረት ነው። አሮጌው ምን ብሏል? አልፏል። ሁሉም ምን ሆኗል? አዲስ ሆኗል። ሁለተኛ ቆሮንቶስ ምዕራፍ 5 ላይ ይሄ አዲሱ ሰው ልክ መጀመሪያ አዳም የነበረውን አይነት ሰው ነው። መጀመሪያ ከውድቀት በፊት የነበረውን ሰው ነው የሚሆነው። ግን ታዲያ ለምንድን ነው አሁን እኛ የምናፍረው? የሰውን ፊት ምንፈራው? ለምንድን ነው አንድ ሰው ከአጋንንት እስራት በሰው ሁሉ ፊት ቢፈታ አሳፋሪ ነገር ለምን ይሆናል?
ፓስተር ሊሆን ይችላል፣ ነቢይ ሊሆን ይችላል፣ ሐዋርያ ሊሆን ይችላል፣ በጣም የሚያገለግል ሰው ሊሆን ይችላል። ምን አለ ነፃ ቢወጣ? ግን እናፍራለን። ያፍራል ሰው። Why? ምንድን ነው? ይዘነው ያደግነው ነገር አለ። የሰማችሁ ነው። ይዘነው ያደግነው ነገር አለ። እንዴት ከአገልጋይ አጋንንት ይወጣል? እንዴት አጋንንት ክርስቲያን ላይ እንዴት ይገባል? እሱ ድርድር አይደለም፣ ስላለ ነው የሚወጣው። እየሰማችሁ ነው። ግን ዋናው ነገር አሁን ምንድን ነው? እግዚአብሔር በሰው ሁሉ ፊት ምስጢርን አይገልጽም የሚለው ነው። መጽሐፍ ቅዱስ ግን የተጻፈው ይኸው እያነበብነው እኮ ነው። አሁን አንድ ሰው፣ አንድ ሴት ወይም አንድ ወንድ ከትዳራቸው በላይ ሌላ ሰው ተደብቀው ሂደው ኃጢአት ሲፈጽሙ፣ በተለይ ክርስቲያን ሳይታወቅ በድብቅ ምንድን ነው የሚሆነው? ሰውየው ወይም እሷ ሴትየዋ ምንድን ነው የምትሆነው ታውቃላችሁ? ውስጥ እየሞቱ ነው። They are dying inside። እግዚአብሔር ያን ነገር አውጥቶት ግን ቢፈወሱ፣ ለዚህ ነው እግዚአብሔር የሚገልጸው። አያችሁ፣ ያን ነገር በአደባባይ አውጥቶት ከዛ ምንድን ነው አሁን ችግሩ ምንድን ነው? ችግሩ ምንድን ነው? ሰው ምንም ሊያደርገን አይችልም። አይጨምርልንም፣ አይቀንስልንም። የሚያከብር እግዚአብሔር ነው። የሚያዋርድ እግዚአብሔር ነው። የሚሾም እግዚአብሔር ነው። የሚያዋርድ፣ ስልጣን የሚወስድ ደግሞ እግዚአብሔር ነው። እግዚአብሔር ድሃ ያደርጋል፣ እግዚአብሔር ባለጸጋ ያደርጋል አለች ሐና። ምክንያቱም አንድ ሰው ሚስጥሬ ይወጣ ይሆን? ለምሳሌ እኔ ለአዜብ የሆነ ሚስጥር ብነግራት አዜብን ከሰው ጋር ስትነጋገር በሰማኋት ቁጥር ምንድን ነው የምለው? ልትናገርብኝ ነው። አይደለም እንዴ? በጣም መጥፎ ነገር አድርጌ ግን ለአዜብ አዜብ እንዲህ አድርጌያለሁ ብዬ ብነግራት አዜብን ከሰው ሁሉ ጋር በቃ እኔን ከሚያውቁ ሰዎች ሁሉ ጋር ሳያት በቃ ሚስጥሬን ተናግራ ይሆን ነው የምለው ሁልጊዜ። አንድ ቀን ግን በአደባባይ ብትናገረው ከዛ በኋላ ይገደኛል። በቃ I'm free። ግን በክርስቶስ የሚገኘውን freedom ካላገኘው ለማያምን ሰው እውነት ነው ከባድ ነው። ምክንያቱም ሌላ disgracement ይጨምርበታል። እኛ ግን በክርስቶስ ላለን እግዚአብሔር prophetic message ሲያመጣ፣ እግዚአብሔር ያን ነገር ሲገልጸው ሰው ልጁን ነፃ ሊያወጣ ነው። የእግዚአብሔር ስብር ልጁን ነፃ ለማውጣት ነው። ሌላ ምንም ነገር የለም። እዚህ ላይ መጽሐፍ ቅዱስ ሲጻፍ እንግዲህ ዳዊት ንጉሥ ነው። ንጉሥ ነው እኮ ይመስላችኋል? ዳዊት ብቻውን ነው ያለው? ዮናታን መጥቶ ሲያናግረው ብቻውን ይመስላችኋል? No፣ ንጉሥ እኮ ነው። ንጉሥ እኮ ነው። በሰው ሁሉ ፊት ነው የተናገረው። ግን እነዚህ ሰዎች ምን ይሉኛል? ስልጣኔ ንጉስነቴ ሊሄድ ነው አለ አላለም። በቃ ተንበረከከ። መዝሙረ ዳዊት ምዕራፍ 51ን ጸለየ። አሜን። 51ን መጸለይ ጀመረ። አቤቱ ምን በለኝ፣ በኃጢአቴ በቃ አውቀዋለሁ። ሁልጊዜ ኃጢአቴ በፊቴ ነው። ይቅር በለኝ፣ መንፈስህን አትውሰድብኝ። የሚፈልገው ዳዊት የሚፈልገው አንድ ነገር የገባው ከእግዚአብሔር ያለውን ነገር ነው። ነገ እኔና እናንተ የምንመራው ህዝብ አለ። ነገ እኔና እናንተ የምናገለግለው ህዝብ አለ። እግዚአብሔር ይሄ የእኔ ድካም የእናንተ የሰው ሁሉ ድካም ነው። በተለይ በብዛት ባበሻው ላይ ግን መጽሐፍ ቅዱሳችን የሞላው እሱን ነው። እንደዛ ነው የሞላው። ለምሳሌ ያህል ነው በቃ የምጠቅሰው። አንደኛ ቆሮንቶስ ምዕራፍ 5 1 እስከ 2 ስናነብ ወይም ምዕራፉን ስናነብ እስከተወሰነ እንትን አንድ ሰው የአባቱን ሚስት ያገባ ሰው አለ ይላል። አሁን ይሄ አዲስ ኪዳን ሐዋርያ ጳውሎስ በሩቅ ነው የሚጽፍላቸው ለቆሮንቶስ ሰዎች፣ ለቆሮንቶስ ሰዎች። ብዙ ጊዜ ስናነበው ጦ ነው የምንለው፣ አይደለም፣ ቶስ ነው። ለቆሮንቶስ ሰዎች። እስኪ ቆዩ፣ ከዚህ የሚበልጥ ኃጢአት አለ? አለ? አሁን የእንጀራ እናቱን ያገባ ሰው እኮ ነው።
ይሄ ሰው አለ በአሕዛብ እንኳን የሌለ፣ በአሕዛብ ዘንድ የሌለ ኃጢአት ነው ያደረገው። ይህ ሰው በጌታ ቀን ነፍሱ እንድትድን፣ የሰራውን ኃጢአት ታያላችሁ። ነገር ግን በጌታ ዘንድ አለ ነፍሱ እንድትድን በስጋው ለማን አሳልፌ የሰጠሁት አለ። አሁን ዛሬ ቤተክርስቲያን እያደረገችው ያለው እኮ ነው። አሁን ያለችው ቤተክርስቲያን ያኔ ጳውሎስ ያንን ኃጢአት ስላደረገ ዛሬ ሰው በዝሙት ወድቆ አላደረግኩም ብሎ ሲክድም ለሰይጣን አሳልፈ ሰጠናል ይሉታል። ግን absolutely ትክክል አይደለም፣ እነግራችኋለሁ። ለምን ብትሉኝ ጳውሎስ በጊዜው ከእግዚአብሔር ሰምቶ ነው። እኔና መንፈሴና እናንተ ተሰብስበን ነው የሚለው። በስጋ አይደለም ጳውሎስ እየተናገረ ያለው። በጊዜው ለዛ ሰው የሚገባውን መልእክት እግዚአብሔር ተናገረ። ምን የሚል? ይሄ ሰው እንደዚህ አድርጉ፣ በጌታ ቀን ነፍሱ እንድትድን። ሁለተኛ ቆሮንቶስ ላይ ተቀበሉት ይላል። እንደ ወንድም ተቀበሉት፣ እንደ ጠላት እንዳታዩት። ተመልሷል ማለት ነው። ሲመለስ ተቀብላችሁ አጽናኑት ይላል ብሎ ሐዋርያ ጳውሎስ ይጽፋል። በሐዋርያት ሥራ ምዕራፍ 15 ላይ ተጣልተው ነበር፣ በጣም ግጭት ሆነ ይላል። ምዕራፍ 6 ላይ መበለቶቻቸው ቸል ስለተባሉባቸው ምን አደረጉ? ዲያቆናት አስቀመጡ፣ ተጣሉ ይለናል። ለምን ሚስጥር አልሆነም? ሚስጥር ሆኖ አልተደበቀም። ስለዚህ ምንድነው ታዲያ ችግሩ? አሁን እግዚአብሔር የሰውን ሚስጥር አይወጣም የምንለው ነገር አለ። አሁን እኮ ዳዊት እኮ ንጉሥ ነው። ሀገርን እየመራ ያለ ንጉሥ ነው እኮ። አንድ ቀን ብቻ አይደለም፣ ሌላ ጊዜ ህዝብ ቆጠረ። መጽሐፍ ቅዱስ ታስባላችሁ። ያ ብቻ አይደለም ያደረገው፣ ማድረግ የሌለበትን ነገር አደረገ። ወደ 70,000 ሰው ነው የተገደለው። ያ ሚስጥር ተጽፏል። ባይጻፍ እንዴት እናውቀዋለን? ለእኛ እኮ ዛሬ ትምህርት አይሆነንም ነበር። አሁንም እግዚአብሔር የሚሰራ አምላክ ስለሆነ ይኸው መልእክቱ ሲመጣ ለምንድን ነው እንደዛ ምላችሁ መሰላችሁ? ብዙ ጊዜ ሰዎች ነፃ እንዳይወጡ፣ deliver እንዳይሆኑ፣ በቃ የእግዚአብሔርን ነገር እንዳንቀበል የሚያደርግ፣ ቁጭ ብለን እንኳን የኔን ገመና ያወጣው ይሆን ብሎ ሰው ይፈራል። የሆነ ሚስጥር ሊኖርበት ይችላል። የሆነ ነገር አድርጎ ሊሆን ይችላል። ሚስጥር እንዳይወጣ ሰምቻለሁ። እኔ እየጸለይኩ ነበር፣ የኔን ነገር እንዳይናገር፣ ሚስጥሬ እንዳይናገር። ሚስጥር ወጥቶ ብትፈወስ አይሻላት? ይሰማችሁ? ሚስጥሩ በቃ ለምሳሌ ስራ ቦታ የሚሰርቅ ሰው ሊኖር ይችላል። ከሀገራችን ማለት ነው። እዚህ የለም፣ ስራ ቦታ መስረቅ አይቻልም። ሀገራችን የሚሰርቅ፣ እየሰራ ገንዘብ የሚወስድ ሰው ሊኖር ይችላል። ስለዚህ ያ ሰው ጉቦ ምነው ትሰርቃለህ ብሎ ቢነገረው ይፈወሳል እንጂ አይጎዳውም። ሁለት ችግር ነው ያለው። አንድ ጊዜ አንዱ ሱዳን ወደ ጌታ እንደመጣ፣ እኔ ባልደረስኩበት ጊዜ ነው፣ ነግረውኝ ነው። እና ወደ ጌታ እንደመጣ ሌባ ነበርኩ ብሎ መሰከረ። ቁጭ ሲል ሴቶች ቦርሳቸውን መያዝ ታውቃላችሁ፣ ስለተፈወሰ እኮ ነው የመሰከረው። በዓለም እያለን ሁላችንም ብዙ ነገር አድርገናል። ያንዱ ጥቂት ነው፣ የሌላው ብዙ ነው። ግን አንድ ኃጢአትና 1 ቢሊዮን ኃጢአት የሰራው ሰው ምንድን ነው? እኩል ናቸው ሁለቱ። መጽሐፍ ቅዱስ ሲናገር ዳዊት በሁለተኛ ሳሙኤል ምዕራፍ 10፣ ይቅርታ፣ ሁለተኛ ሳሙኤል ምዕራፍ 16 22 ላይ አቢሰሎም ከዳዊት ቁባቶች ጋር ምን አለ ይላል? በእስራኤል ሁሉ ፊት ድንኳን አስጥሎ ተራ በተራ ከነሱ ጋር ተኛ ይላል። እየሰማችሁ ነው? አንዷን እኮ ብቻ አይደለም፣ ሁሉንም፣ 10 ነበሩ ከነሱ ጋር፣ ከሁሉም ጋር። ዳዊት ወደዛ ሲመለስ ወደ አቢሰሎም፣ አቢሰሎም ጥሩ ነው ያደረገው አይደለም፣ ግን አሁን ይህ ሁሉ ችግር እየደረሰ ያለው ዳዊት ንጉሥ ነው። በንጉሱ ላይ ነው የተነገረ ያለው። ሚስጥር እየወጣ ነው። የሳሙኤል ልጆች ምናምንቴዎች ነበሩ ይላል። ሳሙኤል እግዚአብሔር የመሰከረለት የእግዚአብሔር ነቢይ፣ ከዳን እስከ ቤርሳቤ ድረስ የእስራኤል ሕዝብ ሁሉ የተቀበለው፣ አንድም ሰው የሚቃወመው የሌለ ያ ነቢይ፣ ልጆቹ ግን ምናምን ምን ነበሩ ይላል? ጉቦ በላተኞች፣ ረአብ የሚወዱ።
እዚህ ስለ ሳሙኤል የሚነገረው ነገር እጅግ አስገራሚ ቃል ነው። ልጆቹ ደግሞ የሚያደርጉት ነገር የተለየ ነገር ነው። አልተደበቀም። የሰማችሁ ነው። አልተደበቀም። መጽሐፍ ቅዱስ ስለተጻፈ ነው ምን እያልኳችሁ ያለሁት። አሁን መልእክት በዩቱብ በፌስቡክ ይተላለፋል። ስለዚህ ይሄ መጽሐፍ ቅዱስ የተጻፈው ለእኛ ከነሱ እንድንማር ነው። እያንዳንዱ ነገር ተቀምጧል፣ ተመዝግቦ ተይዟል። ምንድን ነው ታዲያ? አንዳንድ ሰዎች አይታችሁ ከሆነ በቃ እግዚአብሔር ሚስጥር አይገልጽም፣ እግዚአብሔር ሚስጥር አይገልጽም። እኔም እንደዛ ነበርኩ። በጣም ነበር የሚከብደኝ። እንዴት ግን ሲረዳኝ እዚህ መጽሐፍ ቅዱስ የተጻፈው እኮ የሚበልጥ በዚህ ምድር አሁን ማን አደረገ? እስኪ ከአባቱ ሚስት ጋር የተኛ፣ ከእንጀራ እናቱ ጋር የተኛ ሰምታችሁ እንዴ? እሱ ብቻ እኮ አይደለም። እንትና ማን ነው ይሄ ቆሮንቶስ ላይ ያለው ብቻ እኮ አይደለም። ሮቤል ከአባቱ ቁባት ጋር ተኛ ይላል። ሮቤል የእስራኤል የመጀመሪያ በኩር ልጁ። ዘፍጥረት ምዕራፍ 35 ቁጥር 22 ላይ አንብቡ። ዘዳግም 27 ቁጥር 20 ላይ ከአባቱ ሚስት ጋር ከእንጀራ እናቱ ጋር የሚተኛ ምን ይበል ይላል? ይገደል። ለምን ሮቤል አልተገደለም? ለምንድን ነው ያልገደሉት? ሮቤል አልተገደለም። ምክንያቱም ይገደል የሚለው እዚህ መጽሐፍ ቅዱስ ግን አልገደሉትም። የሰማችሁ ነው። ከአባቱ ሚስት ጋር የሚተኛ ምን ይበል? ይገደል። ያ ከሕግ በፊት ነው የነበረ ሮቤል። የሰማችሁ ከሕግ በፊት ነው የነበረ። ዘዳግም የመጣው ከሮቤል በኋላ ነው። እግዚአብሔር ስም ብሩክ ይሁን። ስለዚህ መጽሐፍ ቅዱሳችን በእንደዚህ የተሞላ ነው። በእንደዚህ የተሞላ ነው። ሌላ ቦታ ላይ ኢያሱ 7:21 ላይ ወይም 7 ሁሉን ስናነብ በጣም የሚያስገርም ነገር አለ። 7 እስራኤል ከእስራኤል ከምንድን ነው ከግብፅ ከወጣ በቃ ከነዓን ከገቡ በኋላ ጥቂት ቀን እንደቆዩ አካን የሚባል ሰው ሰርቆ ድንኳን ምን ወደ ወርቁን ከድንኳኑ ምን አለ ይላል። የሰናዖር ካባ ሰርቆ ከድንኳኑ ቆፍሮ ምን አለው ቀበረው ይላል። አያችሁ፣ አሁን የተደረገው ነገር ሁሉ እያንዳንዱ ነው የተጻፈው። አሁን እኔ ጥቂት ነው ያመጣሁት፣ በጣም ብዙ ነገር አለ። ትዝ ያለኝን ነው የጻፍኩት። ትዝ ያለኝን ነው የጻፍኩት። የሰማችሁ ነው። ትዝ ያለኝን ነው ያሰፈርኩት። በምድር ላይ ከሰው የምናገኘው ክብር ጥቅም የለውም። የሰማችሁ ነው። ለምን እናፍራለን? የምንፈራው የምናፍረው እኮ ከሰዎች ሞገስ እንዳናጣ፣ በሰው ፊት ስማችን እንዳይጠፋ ብለን ነው ምንፈራው። የሰማችሁ ነው ወይ? ያቺ ባለፈው አንዲት እህት ስትመጣ church አፏን ማስክ አድርጋ እንደዚህ ፀጉሯን ተሸፍና፣ ለምንድን ነው እንደዚህ ያደረግሽው አልኳት። ነፃ ስሆን ሰው እንዳያይ፣ በእግዚአብሔር ፊት ነው የምነግራችሁ። ነፃ ስወጣ ሰው እንዳያይ። አሁን የፈለገ ቢሆን እቺ ሴት ነፃ ትወጣለች? በእርግጥ አናውቅም። እግዚአብሔር መሐሪ ነው። We cannot put God in box። ግን ፍላጎት ያስፈልጋል። መፈለግ ያስፈልገናል። ለፈውስ ለ deliverance እኛ የሰው ምን ያደርገኛል ብለን ማመን አለብን። ሚስጥራችን ይገለጥ። እውነቴን ነው። ምን ችግር አለ? ከዛ በኋላ victory ይመጣል። አሜን አሜን። እውነተኛ የሆነ የእግዚአብሔር መልእክት ከሰማይ ሲመጣ ለ freedom ነው የሚመጣው። አንዳንድ ጊዜ ምናልባት መልእክቱን ተናግሮ እግዚአብሔር እኛ ራሳችን በጾምና በጸሎት እንድናፈርሰው እግዚአብሔር ዝም ሊል ይችላል። ማለት እኛ ያ ነገር በጣም ተሰምቶን እንድንጸልይ እና ለሰው ሁሉ እየከበደው ያለው፣ ብዙዎች የሚሰናከሉበት ነገር ነው አሁን እየተናገርኩት ያለው። እንዴት እግዚአብሔር ሚስጥርን ለሰው ይናገራል? ይሄው መጽሐፍ ቅዱስ ነው። መጽሐፍ ቅዱስ እያንዳንዱ የተደረገው ነገር ሁሉ ተጽፏል። አዶንያስ አባቱ ያላለውን ሊነግስ ፈለገ፣ ተገደለ ይላል መጽሐፍ ቅዱስ። እየሰማችሁ ነው? አቤሴሎም በአባቱ ላይ ተነሳ፣ ተገደለ፣ ተጽፏል። በቃ ተጽፏል። እያንዳንዱ በጣም ብዙ ነገሮች አሉ የተጻፉ መጽሐፍ ቅዱስ። ለነቢዩ ሂድና ሴተኛ አዳሪ ወይም ጋለሞታ ማለት መጽሐፍ ቅዱስ ውስጥ ሴተኛ አዳሪ ማለት ነው። ሂድና አግባ ነው። ለሆሴዕ አግባት ሂድ። ከዛ የሚወለደውን ልጅ ለሆሴ ነው መሰለኝ። ከዛ አልምርሽም ሎረሃማ ምናምን የሚል ስም እንደዚህ ብለህ ስማቸውን ጥራ። ሴተኛ አዳሪ እኮ እርኩስ ነች አይደል? መጽሐፍ ቅዱስ በብሉይ ኪዳን ጋለሞታ ሴት ከሆነች በቃ እርግማን ነው ለነሱ። ጌታ ኢየሱስን ያቺ አመንዝራ የነበረች ሴት ሲል እኮ መታ ልብሱን፣ ይህ ነቢይ ቢሆን እንዴት አያውቃትም ነበር አሉ። ያውቃል እኮ ኢየሱስ። እያንዳንዱ ጴጥሮስን ይላል ሐዋርያው ጳውሎስ ፊት ለፊት ገሰጸው ይላል። የሰማችሁ የጌታ እኮ አንድ ነው። ቤተ ክርስቲያን የሲኦልን መክፈቻና መዝጊያ ሰጥቻለሁ የተባለውን ጴጥሮስን ሲያፈገፍግ አየውና ጳውሎስ ምን አለ? ገሰጸው። አማዕድ ከሚባሉት ከጌታ ሐዋርያቶች አንዱ ጴጥሮስ ነው። ዋናው በዚች ዓለት ላይ ቤተ ክርስቲያንን መሰርታለሁ የሚል መገለጥን የሰጠው ወይም ደግሞ አንተ ጴጥሮስ አለት ነህ የሚል ነገር ኢየሱስ የሰጠው እሱ በሐዋርያው ጳውሎስ ተገስጿል። ለምን? ግብዝነት ሲይዘው አየና ሐዋርያው ጳውሎስ ምንም አይነት ነገር የሌለው ሰው ነው። በቃ የጨረሰ ሰው ነው። አሜን። እንደዚህ አይነት ሰዎች እግዚአብሔር ያስነሳ። ግን ሰምቶ ነው። በቃ ትክክለኛ በሆነ ነገር ሰምቶ ነው የሚናገረው፣ በግምት አይደለም። ተመልከቱ። ስለዚህ መጽሐፍ ቅዱሳችን የሰፈረው ነገር በሙሉ እንደዛ ነው የሚነግረን። ለእኛ ክብራችን ኢየሱስ ነው። ከሰው የሚገኘው ክብር፣ አንዱ ሰው ባለጸጋ ሲሆን ሰው ሁሉ በቃ መቀመጫው ተነስቶ ያስቀምጠዋል። ማንም ሰው። ለምሳሌ አንድ ሰው እዚህ ደከም ያለ ቆሸሽ ያለ ልብስ ለብሶ ይመጣል። አዜብ ዞር በል ከዛ ምናምን ዞር በል ስትለው፣ እኔ ግን ማውቀው ይሆናል። በጣም ሚሊዮነር ነው። በቃ ምናልባት በጣም እጅግ በቃ 5000 6000 ምናምን መኪና ያለው በጣም ሀብታም ብዙ factory ዎች አለ። ኧረ ይሄ ሰው እኮ ባለጸጋ ነው ብልሽ ምን ትሆኛለሽ? ሀሳብሽ ወዲያው ይቀየራል። ጨርቁ አይደለም የሚታይ፣ እውነት ነው አይደለም? አስቡት እናንተ፣ imagine አድርጉት። ወዲያውኑ አስተሳሰባችን ይቀየራል። ምንድን ነው? ባለጸግነቱ። በምድር ላይ አንድ ሀገር የምትከበረው፣ ዓለም አንዲት ሀገር ሌላውን ሀገር የምታከብረው የሚናቀው፣ ሀገሮች የሚናቁት በምንድን ነው? ባላቸው ሀብት ነው። አይደለም ነው? ባላቸው ሀብት ነው። ወደ ጌታ ስንመጣ ግን ባለን መንፈሳዊ አቅም ነው። የእግዚአብሔር ስም ብሩክ ይሁን። ምክንያቱም እኛን ዝቅም ከፍ ማድረግ የሚችል አንድ ብቻ ነው፣ እግዚአብሔር ብቻ ነው። በፍጹም በክርስቶስ ሆኖ የተለየ ጥሪ ያለበት ሰው የፈለገ ሚሊዮነር ለምን አይሆንም? እግዚአብሔር የሚፈልገው ቦታ ላይ ስለሌለ ሞገስ ሊያገኝ አይችልም። ሞገስ የሚኖረን በጥሪያችን ላይ እግዚአብሔር destined ባደረገን ነገር ላይ ስንገኝ ነው። ለእኛ ክብራችን እግዚአብሔር ነው። የሚያሳፍረው ነገር ሰይጣን ነው። አሁን ተመልከቱ፣ ትዕቢተኛ ነው ጨለማው። ሰይጣን ወደ ምድር የተጣለበት ምክንያት ምንድን ነው? ትዕቢቱ ነው። በትዕቢቱ እኮ ነው የወደቀው። እንደ እግዚአብሔር ካልሆንኩ አለ፣ ከፍ አለ በቃ። ስለዚህ እኛ ግን የራሳችን የሆነ ነገር የለንም። ሁሉም ከእርሱ ነው የተቀበልነው። አሜን።
ሁሉንም ከእርሱ፣ ሁሉ በእርሱ ለእርሱ፣ ሁሉ ከእርሱ በእርሱ ለእርሱ። የኛ የራሳችን የለንም። አንዲት ሴት ስትመሰክር ምን አለች? ወደ መንግስተ ሰማይ ተወሰድኩ አለች። እና ተወስጄ በቃ መምጣት አልፈልግም፣ ልጆች አሏት። መምጣት አልፈልግም አለች። አልፈልግም፣ ፈጽሞ ከዛ ቦታ መውጣት አልፈልግም አለች። ግን ልክ ውሃ በእጅ እንደሚያዝ፣ በጣም አያችሁ አገላለጽ፣ ውሃን በእጅ ቋጥራችሁ መያዝ ትችላላችሁ። ልክ እንደዛ ወደ ታች ስወድቅ ወደ ስጋዬ ስገባ እንደዛ ነው የሆነብኝ አለች። I could not, but I did not want to come back, but it's like dust ወይም የሆነ ነገር ይዛችሁ ማስቀረት ማቆየት አትችሉም። ይሄድባችኋል። አሸዋ፣ ይሄ ምንድነው? የምድረ በዳው አሸዋ ማስቀመጥ አትችሉም። ልክ ውሃም እንደዛ ነው። What does that mean? Everything is controlled by our Creator. ስለዚህ መጽሐፍ ቅዱሳችን የተጻፈው ለትምህርታችን ነው። አምኖን የሚባል ሰው ወደ እህቱ ገባ ይለናል። ወደ ማን? ወደ ትዕማር። ትክክል ነው። ይህ ሁሉ ለምሳሌ የሳኦል፣ የአቢሰሎም ጉዳይ፣ የአዶንያስ ጉዳይ፣ የአምኖን ጉዳይ የዳዊት ልጆች ነው። ዳዊት እኮ እኔ የዳዊት ስርና ግንድ ነኝ ብሎ ኢየሱስ የተገለጸበት ሰው ነው። እግዚአብሔር ከውድቀት የሚያነሳ አምላክ ነው። እግዚአብሔር ኃጢአተኛውን የሚያነሳ አምላክ ነው። ሰው ነው። በዘመናችን እንኳን ማለት ከኛ ቀደም ባሉት ዘመን አሁን ቪዲዮዋን እያየን ያለ የእግዚአብሔር ሴት የነበረችው ካትሪን ኩልማን እኛ እንደምናስበው የፈታች ሴት ነች። አንድ ነገር ልንገራችሁ፣ እግዚአብሔር ከእኛ ጋር ካልሆነ በቀር አንድ demon ማስወጣት አንችልም። እሷ ግን በምድር ላይ ካሉ የሴት የእግዚአብሔር ጀኔራል ነች። አሜን። ክርስቶስ ኢየሱስን በምድር ላይ ገልጻው ነው ያለፈች። ለብዙዎች መነሳት ምክንያት ነው የሆነችው። እውነቴን ነው የምነግራችሁ። ግን አንድ ቀን ሁሉን ነገር ተስፋ ቆርጣ ደግሞ ያገባችው ትዳር ያለው ልጆች ያሉት ነው። ከምስክርነቷ ነው ያነበብኩት። አንድ ቀን ግን ሎስ አንጀለስ እየሄድኩ አለች፣ ጌታ ሆይ አንድ እድል ስጠኝ ብዬ ጸለይኩ አለች። መንገድ እየሄደች ነው። ከዛ በኋላ 300 ዲግሪ፣ 360 ዲግሪ ነው የተመለሰችው። እንደገና ከመጀመሪያው ክብር ይልቅ የሁለተኛው ክብር የሚበልጥ አድርጎ ነው ያስነሳት። ሰዎች የማይቀበሏት ባናደርግም ብናደርግም ምን ይሉናል? አይቀበሉንም። የሚቀበሉን ይቀበሉናል። እየሰማችሁ ነው። የእግዚአብሔር የሆነው ሁሉ ይቀበለናል። እየሰማችሁ ነው ወይ? የእግዚአብሔር የሆነው ሁሉ ይቀበለናል። ለምን? ንስሐ እጅግ አስፈላጊ ነገር ስለሆነ በንስሐ አንድ ሰው ሲመለስ ያን ሰው ንስሐውን አልቀበልም ማለት የእግዚአብሔርን ምሕረት reject ማድረግ ነው። ሰውየውን አይደለም፣ ሴትየዋን አይደለም። እግዚአብሔር ምሕረት ያደረገለትን እግዚአብሔር የማረውን ሰው ምሕረት ማድረግ የእኛ ግዴታ ነው። ስለዚህ መጽሐፍ ቅዱሳችን እንደዚህ ከተጻፈ ይሄ ነገር ካለ አሁን ባለችው ቤተ ክርስቲያን ላይ ሚስጥር ተገለጸ የሚባል ነገር የለም። ባለፈው ነግሬያቸዋለሁ፣ ቆይቷል። Prophet ቲቢ ጆሹዋ እያገለገለ ሁለት፣ አንድ ወንድና አንድ ሴት church ላይ ቁጭ ብለዋል። እኔ በጣም እየገረመኝ ያለው ልንገራችሁ፣ የሰው ድፍረት ምን ያህል ሰማይ እየደረሰ ነው። የእግዚአብሔር ሚስጥር የሚገለጽበት ቦታ፣ ነቢይ ያለበት ቦታ ላይ የጓደኛው ወይም የጓደኛው ሚስት ይዟት ነው የመጣው። እዛ ጓደኛው ስራ ሲያጣ ጠቅሎ ልጆቹን ይዞ ምናምን ከጓደኛው ጋር ሲገባ የጓደኛው ሚስት ጋር መተኛት ጀመረ። ሰማችሁ ነው። ከዛ በኋላ እሷ እኮ የጓደኛ ሚስት ነች አለው። አዎ። ምንድን ነው የምትሰራው ከእሷ ጋር አለ። ገሰጻቸው። ያኛውን አመጣው፣ ነገረው ቁጭ አድርጎ deliver ያደረጋቸው ሁሉንም። በቃ ከዚህ በኋላ ይቅር በለው፣ እሱ በሚሄድበት አትሄድ፣ ተወው፣ የራስህን ኑሮ ስራ፣ እኔ ስራ እሰጥሃለሁ። ሹፌር ነው፣ መኪና ሹፌርነት ተሰጠው። ቢደበቅስ ለምን ይመስላችኋል? ከቤርሳቤ የተወለደው ልጅ እንዳይደበቅ እግዚአብሔር ራሱ እኮ ነው የከለከለው። ታውቃላችሁ? ሂድና ተኛ አለው ነው አለ። ከሱ ይመስላችኋል? የአንድ ወታደር የምታምር ሚስቱን በረሃ ትቷት ለስንት ጊዜ የቆየ ከእሷ ጋር ሄዶ ለምን አልተኛም? እንዳይተኛ የከለከለው እግዚአብሔር ነው። ለምን? ተረግዟል። ዳዊት ሊደብቅ ነው የፈለገው። እግዚአብሔር ግን እንዲደበቅ አልፈለገም። ምክንያቱም torment ነው፣ ለእሷም ለዳዊትም አይጠቅመውም። የማን ልጅ ሊባል ነበር? የኦርዮ ልጅ ሊባል ነበር። ልጁ ግን የዳዊት ልጅ ነበር። ከተወለደ በኋላም እንዲቆይ አልፈለገም እግዚአብሔር፣ ወሰደው፣ ጥሩ ስላልሆነ። እየሰማችሁ ነው። አንድ ነገር እግዚአብሔር ሲገልጸው የተገለጸው ነገር ለእኛ ፈውስ ነው። ቅድም እንዳልኳችሁ በትዳር መካከል የሚገባ ኃጢአት ያ ነገር ካልተገለጸ ተደብቆ ምንድን ነው የሚያደርገው? ሁለቱ ማነው አድራጊውን ያንን ወንጀል እየፈጸመ ያለው የውስጥ ነፍሱ ታልቃለች። ወደ ሲኦል እንዲሄድ ማንም እግዚአብሔር የማንም ጥፋት አይፈልግም። በመጽሐፍ ቅዱሳችን እንግዲህ እንደዚህ አይነት የእግዚአብሔር ሰዎች በመጽሐፍ ቅዱሳችን ውስጥ በጣም እጅግ የተወደደው ዳዊት ነው። እነ ሳሙኤል ናቸው። ኤሊ ልጆች ራሳቸው ቤተ መቅደስ ውስጥ ነው የሚባልጉ ዝሙትን የሚያደርጉ እንደነበሩ መጽሐፍ ቅዱስ ይነግረናል። እየሰማችሁ ነው ወይ? እየሰማችሁ ነው ወይ? ዝሙትን የሚያደርጉ ልጆች እንደሆኑ የተቀጡበት ቅጣት ራሱ በዛ ምክንያት እስራኤል ራሱ እንደተቀጣ፣ ግን እኮ የካህን ልጆች ናቸው። የሊቀ ካህኑ ልጆች ናቸው። ታዲያ እኛ እኔና እናንተ ምንድን ነን ታዲያ? የሰማችሁ ነው። የኔና የእናንተ እኮ ክብራችን ኢየሱስ ነው። አሜን። የቅዱሳን ክብር ኢየሱስ ነው። የእኛ ክብራችን ጌታ ኢየሱስ ነው። ምንድን ነው ታዲያ የተያዝንበት ነገር ወገኖቼ? ለዚህ ነው አእምሯችን መታደስ ያለበት። አእምሯችን መታደስ አለበት። አሜን። ለምንድን ነው አእምሯችን የሚታደሰው? ሁልጊዜ የምንሳሳት ሰዎች ነን። እንሳሳታለን፣ እንወድቃለን፣ እንነሳለን። ዳዊትን እግዚአብሔር መጠቀም ከቻለ፣ ዳዊትን እግዚአብሔር መጠቀም ከቻለ፣ ዳዊትን ሰው አይደለም ያነሳው። የሰማችሁ ነው። ሰው ቢሆን ይጥለዋል። ሰው ቢሆን ሳኦልን እኮ አክብሩኝ እያለ ክብር የሚፈልግ ሰዎች ሁሉ እኮ ያከብሩት ነበር። ግን እግዚአብሔር ጣለው። ምን ያደርግልናል ሰው ቢያከብረን? ማን ቢያከብረን ነው የሚሻለን? ፌስቡክ ላይ ያላችሁ፣ በዩቲዩብ የምትመለከቱኝ፣ ይህ መጽሐፍ ቅዱስ የተናገርኩት እነግራችኋለሁ ጥቅሶችን በሙሉ። ሁለተኛ ሳሙኤል ምዕራፍ 11 ቁጥር 1 እስከ 4 አንብቡት። አንደኛ ቆሮንቶስ 5ን ከ1 እስከ 3 እስከ 4 አንብቡት። ዘፍጥረት ምዕራፍ 35 ሮቤል ከአባቱ ሚስት ጋር የተኛው ነው። ሁለተኛ ሳሙኤል 16 22ን አውጣና አነበዋለሁ፣ ምክንያቱም ረስቼዋለሁ። ምንድን ነው የተደረገው? ሁለተኛ ሳሙኤል 16:22። ሁለተኛ ሳሙኤል 16:22። አዎ፣ አቢሰሎም ከአባቱ ቁባቶች ጋር፣ በትግርኛ ምንድን ነው የሚባል ቁባት? በአማርኛ ምንድን ነው የሚባል? በአማርኛ ውሽማ አይባልም። ውሽማ ይመስለኛል። የጭን ገረዶች፣ ቅምጥ፣ ቅምጥ፣ ጌታ ይባርክሽ። አስቶሰ እነዚህ ሰዎች አያችሁ፣ ከአባቱ ቅምጦች ጋር እጅግ እኮ የረከሰ ነገር ነው፣ ግን ተጽፏል። ቆዩ እስኪ ዳዊት ያደረገው ነገር ባይጻፍ እንዴት እናውቀዋለን?
ሁለተኛ ሳሙኤል 16:22። መጽሐፍ ቅዱሳችን testimony ነው እየነገረን ያለው። አይታችኋል። አንዳንድ ጊዜ ጌታ ኢየሱስ ያቺ ስታመነዝር የተያዘችውን ሴት ወደ ጌታ አመጧት። ስታስቡት፣ በአእምሮ ሕሊናችሁ ስታስቀምጡት ጌታ ብቻውን የነበረ አይመስላችሁ? ብቻውን ቁጭ ብሎ ያለ ምንድን ነው የሚመስላችሁ? እስኪ ንገሩኝ እናንተ የምትስሉትን። ብቻውን ነው የነበረው? ኢየሱስ ብቻውን ነው የነበረው? በቃ የሰው ሁሉ አሁን አንድ ነገር ስታነቡ በአእምሯችሁ የምትስሉት ነገር አላችሁ። እኔ የሚመስለኝ የነበረው ብቻውን ነው። አይደለም። ብዙ ሰዎች አሉ። አንብቡት እስኪ፣ አውጣና አንብበው የእግዚአብሔር ሰው ምዕራፍ 8 ላይ፣ ዮሐንስ ወንጌል ምዕራፍ 8። ከ1 ጀምረህ።
የሱስ ግና ናብ ደብረ ዘይቲ ኸደ። ምስ ወግሐ ኣንጊሁ ከም ብሓድሽ ናብ ቤት መቕደስ መጸ። ብዘሎ እቲ ህዝቢ ናብኡ መጸ፣ ተቐሚጡ ኸኣ ይምህሮም ነበረ።
አሁን ያዘው እሱ ላይ ተቀምጦ ለአሸዋው ያስተምራል። ተቀምጦ እያስተማራቸው እያለ ይዘዋት መጡ።
ጸሓፍትን ፈሪሳውያንን ድማ ኣብኡ እተረኽበት ሰበይቲ ናብኡ ኣምጺኦም፣ ኣብ ማእከል ደው ኣቢሎም፣ መምህር፣ እዛ ሰበይቲ እዚኣ ክትዝሙ ኸላ ተታሒዛ፣ ከምዚኣ ዝበለት ከኣ ብዳርባ እምኒ ክትመውት ሙሴ ብሕጊ ኣዚዙና ኣሎ። ንስኻኸ ብዛዕባኣ እንታይ ትብል? በልዎ።
በቃ አሁን እያስተማራቸው ነው ቁጭ ብሎ ያለ ህዝብ አለ። የሚያስተምራቸው ፈሪሳውያን አሉ፣ ሰዱቃውያን አሉ፣ ጸሐፍት አሉ፣ ካህናት አሉ፣ ደቀ መዛሙርቱ አሉ። በዛ መካከል እችን ሴት እያንጠለጠሉ እየገፈታተሩ አምጥተው ከጌታ ፊት ከጌታ እግር አቆሟት። Can imagine። ዛሬ እኮ የምንናገረው እሷ እንደዛ ስለተደረገች እኮ። የኔና የእናንተ ነገር እኮ ለሚመጣው ትውልድ ደግሞ ምስክር ይሆናል። አሜን። ካትሪን ኩልማን እያልን እኮ እናገራለን። ይኸው አሁን ከ60 ምናምን ከ50 ዓመት እኛ ከተወለድን በኋላ የነበረች ነች። እያንዳንዱ God's General መጽሐፍ ስታነቡ mistake ኣቸው ሁሉ ነው የተጻፈው፣ ያደረጉት ስህተት ሁሉ ተጽፏል። Why? They are human being። ፈሪሳውያን፣ አሁን ያሉት ፈሪሳውያን ያንን አይተው reject ያደርጓቸዋል። ለምን ዳዊትን ለምን reject አናደርገውም? ሙሴን ለምን reject አናደርገውም? ሙሴ ነፍሰ ገዳይ እንደሆነ ታውቃላችሁ? ሰው ገሎ እኮ ነው የመጣው ይመስላል። እግዚአብሔር ለሰው ሁሉ ግድ ይለዋል። ግብፃዊ መገደል የእግዚአብሔርን አይገደውም እንዴ? ይገደዋል። ቀንቶ ማድረግ የሌለበትን ነገር ነው ያደረገው። ልክ በእጁ መዳን የሚያመጣ መስሎት ነው የሚለው መጽሐፍ ቅዱስ ስናነብ። ምናልባት እግዚአብሔር ያስተውሉ ዘንድ መስሎት እነዚህ ሰዎች ሙሴ ገደለና ቀበረው። ግን ምን ሆነ? ተሰደደ፣ ሰው ስለገደለ። ግን እግዚአብሔር ሰው የገዳይ ነፍሰ ገዳይ ነው አልጠቀምበትም አለ። ምንም እኮ ታሪክ የለንም ሁላችንም። ታሪካችን ኢየሱስ ነው። አሜን አሜን። ሁላችንም በምንም ነገር የምንመካበት፣ ብንማር ባንማር፣ የሀብታም ልጅ ብንሆን የድሃ ልጅ ብንሆን፣ ታሪካችን የጀመረው ከኢየሱስ ነው። የኋላ ያለው ታሪክ ሁሉ it's not important። አሁን ያለው ከክርስቶስ ጋር ያለን ጉዞ it is very important። ለዚህ ነው የፈለገ ነገር ይሁን ወደፊት በእኛ በዘመናችን ላይ ሰልጥነን፣ አሜን አሜን፣ destiny ያችን ያማረ እንዲሆን ለምድራዊ ነገር ከጌታ የምናገኘውን ነገር ለመቀበል ሰዎች ምን ይላሉ የሚለውን ነገር we have to reject it. We have to reject it። ምክንያቱም ኃጢአቱን የሚናዘዝ ምን ይላል? ይለማል። የሚሰውራት ግን ምን ይላል? ጌታ ኢየሱስ ሁለት ሰዎች ወደ ቤተ መቅደስ ሊጸልዩ መጡ አለ። አንደኛው ፈሪሳዊ ጻድቅ ማለት እኮ ነው። ሌላው ደግሞ ቀራጭ ኃጢአተኛ ማለት ነው። መጣና እንደዚህ ኃጢአተኛ ቀራጭ ስላልሆንኩ በሳምንት ሁለት ጊዜ ጾማለሁ ብሎ በቃ የራሱን ጽድቅ ተናግሮ አሜን ብሎ ወጥቶ ሄደ። የሰዎች አሜን። ያኛው ግን ይላል መጽሐፍ፣ ጌታ ኢየሱስ ነው ያለው፣ ራሱን እንኳን ቀና አድርጎ ለማየት ስለፈራና ስላፈረ ወይም ኃጢአተኛነቱ ስለተረዳው እኔን ኃጢአተኛው ምን በለኝ አለ፣ ማረኝ። ማን ይመስላችኋል ከሁለቱ ጽድቅ ይዞ የተመለሰው አለ? ያ ራሱን ዝቅ ያደረገው። ስለዚህ መልእክት ምንድን ነው? መጽሐፍ ቅዱሳችን ላይ ካሉት ሰዎች የበለጠ ቤተ ክርስቲያን አሁን በዚህ ዘመን የሚሰራ ሰው የለም። የሰው ሚስት ወስዶ ሰውየውን ገሎ ላይ ከፍተኛ ቦታ ላይ የተቀመጠ እንደዛ ቢያደርግ ንስሐ ገብቶ እንኳን የሚሰማው አለ? ንገሩኝ እስኪ። የለም፣ የለም። ምናልባት 5፣ 6፣ 7፣ 8 ዓመት ሊወስድ ይችላል። ዳዊት ግን ወዲያው ስራውን ነው የቀጠለው። ዳዊት ነቢይ ነው። ዳዊት ንጉሥ ነው። የተቀባ ከእግዚአብሔር ንጉሥ ነው። ስራውን አላቆመም። ንስሐ ገባ። እግዚአብሔር ምሕረት አድርጌልሃለሁ አለው። በዚህ ምክንያት ይሄ የተወለደው ልጅ ይሞታል። እንደገና ደግሞ ሚስቶችህን በቀን ከዘመድህ በእስራኤል ሁሉ ፊት ምን ይላቸዋል? ይተኛል ከዘመድህ አለው። አቢሰሎም አደረገው። በምዕራፍ ቅድም አነበብኩላችሁ 16:22 ላይ አቢሰሎም ከሚስት ከቁባቶቹ ጋር ወይም ከቅምጦቹ ጋር ተኛ። መቼ? በእስራኤል ሁሉ ፊት። የማን ምክር ነው? የአኪጦፌል ምክር። አኪጦፌል የመከራት ምክር የእግዚአብሔር ምክር ነች። ግን ሁለተኛውን ምክር ግን ከለከለው። No, you cannot cross this አለው። አሜን ሃሌሉያ። አታልፍም ወደዚህ አለው። በቃ አሁን የማን ምክር ይሰማል አለው? የኩሲ ምክር ነው የምንሰማው አለ። ሃሌሉያ። ያኛውን ሰማው። ለምን? That was his will። አሁን ግን ሌላ መስመር ሊጥስ ሲል አታልፍም አለው። እሱ የቀባሁት ነው አለው። ሃሌሉያ። ዳዊት ላይ አንተ ሰይፍን አታነሳም አለው። አይቻልም አለው። አሜን አሜን። ስለዚህ ለአቢሰሎም መልካም የነበረው የማን ምክር ነው? የአኪጦፌል ምክር። እግዚአብሔር ስንፍና አደረጋት። ለምን? ዳዊት ጸለየ። ምን ብሎ? እግዚአብሔር ሆይ የአኪጦፌልን ምክር ምን አድርገህ ቀይርልኝ አለው። ስንፍና አድርገህ ቀይርልኝ አለው። ስለዚህ መጽሐፍ ቅዱሳችን የሞላው በእንደዚህ ምስክርነቶች ነው። በእነዚህ ምስክርነቶች ነው። በዚህ ባለንበት ሀገርማ በቃ የተደበቀ አይደለም፣ አይደበቅም። ፕሬዚዳንት ክሊንተን፣ ቢል ክሊንተን ከሞኒካ ጋር ያደረገውን ኃጢአት ወዲያው ነው የተዘረገፈው። ለእሱ እኮ እንደዛ ነው የሚሻለው። አስተዋይ ስለሆነች ይቅርታ ያደረገችለት፣ ትዳሯን አብራ ቀጠለች። Period። ሰዎች ያመሰግኗታል። የእግዚአብሔር ሰዎችም ሲያደንቋት ሰምቻለሁ። አስተዋይ ነገር የወሰነችው፣ በዛን ጊዜ የወሰነችው ውሳኔ እጅግ፣ ምክንያቱም ሰው ሆኖ የማይበድል የለም። ስለዚህ ዋናው ሐሳቡ፣ የመልእክቴ ሐሳብ ምንድን ነው? እኛ ክብራችን እግዚአብሔር እንጂ በምድር የምናገኘው ክብር እግዚአብሔር ላሰበልን፣ እግዚአብሔር ላቀደልን ዓላማ ሳንደርስ በመንገድ ሊያስቀረን ሰይጣን የሚጥር ከዛ ሰው ነፃ ቢወጣ ምን ችግር አለበት? What shame? ሚስጥር ቢወጣ ምንድን ነው ሚስጥር እኮ? ሚስጥር እኮ የሆነው ለሌላው ሰው ነው። እሷ እኮ ታውቀዋለች፣ እሱ እኮ ያውቀዋል። It makes a big deal። እግዚአብሔር እንደዚህ አይነት ሚስጥር አይወጣም። እንዴ የተጻፈው መጽሐፍ ቅዱስ ምንድን ነው? ምን የተጻፈው ተጽፏል። Why ለምንድን ነው እንደዛ የምንለው? ይሄ የአንድ ሰው ችግር ነው ብለን ካሰብን ስህተት ነው። የሁሉ ሰው ችግር ነው። የሁሉ ሰው ችግር ነው። ትንሽ ከኛ የሚሻሉ አሉ። ሌላ አፍሪካ ወንድሞቻችን ከኛ ይሻላሉ፣ ግድ የላቸው። ነጮችም ከኛ ይሻላሉ። የኛ ያበሻ በብዛት ምንም እንኳን ቢኖርበትም ሌላው አለው ምናልባት 50%፣ 40% ደረጃው፣ የኛ ግን 100% ነው። ምንም ነገር እንዲወጣ አንፈልግም። ህዝባችንም ከያዘ ስለማይለቅ ነው። I don't care።
በቃ I don't care በል እስኪ። በቃ care ማድረግ ያለብን የሚያከብረንም የሚጥለንም የሚያነሳንም እግዚአብሔር ነው። በቃ እሱ ያነሳል፣ እሱ ይጥላል። የእግዚአብሔር ስም ብሩክ ይሁን።